ወደ ተለያዩ አምስት የቻይና ከተሞች በሳምንት 34 ያህል በረራዎችን የሚያደርገው የኢትዮጵያ አየር መንገድ በሀገሪቱ በተከሰተው የኮሮና ቫይረስ ምክንያት ወደ ቻይና የሚያደርጋቸውን በረራዎች አለማቋረጡን አስታውቋል።
በቻይናዋ ዩሃን ግዛት የተከሰተውና ወደ ተለያዩ የዓለም ክፍሎች እየተዛመተ ያለውን የኮሮና ቫይረስ ስርጭትን ለመግታትና የበሽታውን ስጋት ለመቀነስ በሚል ጎረቤት ሀገር ኬንያን ጨምሮ የአንዳንድ ሀገራት አየር መንገዶች ወደ ቻይና የሚያደርጉትን ማንኛውንም አይነት በረራ በጊዜያዊነት ማቋረጣቸውን እየገለጹ ይገኛሉ።
ከዚሁ ጋር በተያያዘ የኢትዮጵያ አየር መንገድም ወደ ቻይና የሚያደርጋቸውን በረራዎች ሊያቋርጥ ይችላል የሚል ጥያቄ በማጫሩ ነው አየር መንገዱ በረራ አለማቆሙን ለደንበኞቹ የገለጸው።
አክሎም አየር መንገዱ የበረራ ሰራተኞቼንና የደንበኞቼን ደህንነት ለመጠበቅ ከዓለም አቀፍ የበረራ ማህበራትና ከዓለም ጤና ድርጅት እንዲሁም መሰል ድርጅቶች ጋር በጥንቃቄ እየሰራው በመሆኑ በረራ ለማቆም የሚያስገድድ ሁኔታ አልገጠመኝም ብሏል።
የኮሮና ቫይረስ ስርጭትን ተከትሎ በአየር መንገዱ ጊዜያዊ የጤና ምርመራ ጣቢያ በመንገደኞች ላይ የሰውነት ሙቀት መጠን የመለካት ምርመራ እየተደረገ እንደሆነ ይታወቃል።
እስካሁን ባለው ዓለም አቀፋዊ መረጃ የኮሮና ቫይረስ ከ200 በላይ ለሚሆኑ ሰዎች ሕይወት ህልፈትና ለ10,000 ሰዎች በበሽታው መያዝ ምክንያት በመሆን ለመላው ዓለም ስጋት በመፍጠሩ የዓለም ጤና ድርጅት በሽታውን የዓለም የጤና ስጋት ሲል አውጇል።
ከዚሁ ከኮሮና ቫይረስ ጋር በተያያዘ ቫይረሱ ወደ ሀገራችን እንዳይገባ ለመከላከል እንዲቻል ታስበው የተዘጋጁ የለይቶ ማከሚያ የሕክምና ማዕከላትና የቅድመ ዝግጅት ስራዎችን የዓለም የጤና ድርጅት ተወካዮችን ጨምሮ የሚመለከታቸው አካላት ተዘዋውረው ጎብኝተዋል።
የጤና ሚኒስቴር በማህበራዊ ትስስር ገጹ ባሰራጨው መረጃ ላይ እንደተመለከትነው ኮሮና ቫይረስ ወደ ሀገራችን እንዳይገባ የቅድመ መከላከል ጥንቃቄና የድንገተኛ አደጋ ምላሽ የቅድመ ዝግጅት ስራዎች በመከናወን ላይ ሲሆኑ ከነዚህ ውስጥም በቦሌ ዓለም አቀፍ አየር ማረፊያ የሚደረገው የመንገደኞች የሰውነት ሙቀት ልኬት ስራ ወይም terminal screening እና በዛው በአየር ማረፊያው የተዘጋጀው ጊዜያዊ የለይቶ መከታተያ ክፍል ይገኙበታል።
የጤና ሚኒስትር ዴኤታዋ ዶክተር ሊያ ታደሰና የዓለም የጤና ድርጅት ተወካዮችን ጨምሮ ጉዳዩ የሚመለከታቸው አካላት ለቅድመ ጥንቃቄ መተግበሪያ የተዘጋጁትን የለይቶ ማከሚያ የሕክምና ማዕከላት በየተቋማቱ በመዘዋወር ከጎበኙ በኋላ ያለውን አጠቃላይ የቅድመ ዝግጅትና ፈጣን ምላሽ በተመለከተ ምክረ ሀሳቦችን መስጠታቸውንም ሚኒስቴር መስሪያ ቤቱ ባወጣው መረጃ አስታውቋል።
በተጨማሪም ከቀናት በፊት በኮሮና ቫይረስ ተጠርጥረው የነበሩ አራት ኢትዮጵያውያን ግለሰቦች ከኮሮና ቫይረስ ሙሉ በሙሉ ነፃ መሆናቸው መረጋገጡን ነው ሚኒስቴር መስሪያ ቤቱ ያሳወቀው።
ኢትዮጵያውያኑ ከዚህ ቀደም በሀገር ውስጥ በተደረገላቸው ምርመራ ነፃ መሆናቸው የተረጋገጠ ቢሆንም ለተጨማሪ ምርመራ የደም ናሙናቸው ወደ ደቡብ አፍሪካ መላኩ ይታወሳል።